ብስምላህ አሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ። እንደምን ቆያችሁ? አሱር አካባቢ ጥያቄ ጠይቄ የነበረ፣ ጥያቄውም አባቷ ሶሃቢይ፣ ባለቤቷ ሶሃቢይ፣ ልጇ ሶሃቢይ፣ እሷ የክብር መጠሪያ ስም አላት፣ ታጋሽና የፍቅር ሰው በመባል ትታወቃለች። ይቺ ሶሃቢያ ማነት ብዬ ጠይቄ ነበር። Comment ላይ አብዛኞቻችሁ መልሳችሁታል። ባረከላ ፊኩም። እስኪ እኔ ላጠቃለሁ ብዬ ነው። አስማ ብንት አቡበከር ነች። አባቷ ሶሃቢዩ አቡበከር አሰዲቅ ነው። ባለቤቷ ሶሃቢዩ ዙቤር ኢብን አዋም ነው። ልጇ ሶሃቢዩ አብደላ ኢብን ዙቤር ነው። አብደላ ኢብን ዙቤር የመጀመሪያው የሙስሊሞች መውሊድ ነው። ይቺ ሶሃቢይ እሷ ራሱ ሶሃቢይ ነች። ታጋሽና የፍቅር ሰው ናት። አይሻ ብንት አቡበከር እህቷ ናች። እህቷ ሶሃቢይ ነች። የአቡበከር ሰዲቅ አባት አቢ ቁሐፋ ሶሃብይ ነው። በሶሃብይ የተከበበች የሶሃብይ ታሪክ ያላት ታላቅ ሶሃብይ ነች አስማ ብንት አቡበክር። አስማ ብንት አቡበክር ዛቱን ንጣቀይን እየተባለች ትጠራለች። ዛቱን ንጣቀይን ብሎ ማለት ባለ ሁለት መቀነቷ እንደማለት ነው። ባለ ሁለት መቀነቷ የተባለችበት ምክንያት አስማ ብንት አቡበክር ሙስሊሞች የመካ ቁረይሾች ከሀገር ሲያባረሯቸው ሲሰደዱ ወደ መዲና ሂጅራ ሲያደርጉ የነቢያችንን ዓለይሂ ሰላቱ ወሰላምን ስንቃቸውን መቀነቷን ቀዳ ነው ስንቁ እንዳይፈስ ያሰረችላቸው ማለት ነው። በዚህ ምክንያት ነው ዛቱን ንጣቀይን ማለትም ባለ ሁለት መቀነቷ የምትባለው ማለት ነው። አስማ ብንት አቡበከር ታጋሽ ነበረች፣ ታጋሽ ሚስት ነበረች። ዙበይር ብን አዋም ረዲየላሁ አንሁ በሚስቶቹ ላይ ይቀናል ይባላልና በጣም ትታገሰውና ታፈቅረውም ነበረ። ሌሎች ሚስቶች አግብቶ እነዛ ሚስቶቹ ሊታገሱት አልቻሉም፣ ፍችም የጠየቁ ነበሩ። አስማ ግን ዙቤርን ስለምትወደው ትታገሰው ነበረ። እንዲያውም በአስማ ብንት አቡበከር ሲራ ላይ አባቷ ጋር መታ የአበቲ እንደዚህ እንደዚህ በድሎኛል ዙቤር ብላ ስትናገር ትዕግስት አድርጌ ነበር ያላት አቡበክር ስዲቅ ረዲየላሁ አንሁ። ምክንያቱም የዙቤር ማንነት ይታወቃል። በሚስት ላይ መቅናት፣ ለሚስት ያለው አመለካከት ይሄ የባል ሁኔታ ነው። የዙቤርን ሁኔታ ስለሚያውቁ ታላቅ ሰሃቢይ ነው፣ ለእስልምና ለረሱል ዓለይሂ ሰላቱ ወሰላም ያለው መካነ ብቻ ታላቅ ሰሃቢይ ነው፣ ጀግና ሰሃቢይ ነው። ይሄንን ነገር ስለሚያውቅ አቡበከር ሰዲቅ አስማን ታገሽ ይላት ነበር። አስማ ዙቤርን ባለቤቷ ዙቤርን የታገሰችው ስለምትወደው ነው። እና ብዙ ጊዜ ስለ ታጋሽ ሚስት ወይም የተሳካ ትዳር ተምሳሌት ናት አስማ ብንት አቡበከር። እና ሲራዋን ፈላልጋችሁ ሙሉ ለሙሉ ለመከታተል ፈልጉ። ምን አይነት ሚስት መሆን እንዳለባችሁ፣ ምን አይነት ታጋሽ መሆን እንዳለባችሁ በጣም ብዙ ትምህርት ትወስዱበታላችሁ። እና ያው መልሱ አስማ ብንት አቡበከር ሰዲቅ ናት ነው። ወሰላሙ አለይኩም።